ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁልኝ? እንግዲህ እዚህ ጋር መግቢያ ላይ እንደምታዩ like፣ share፣ subscribe አድርጉ። ሀብታሙ እንግዲህ ባለፈው ለኢትዮጵያ ሕዝብ surprise አለኝ ብሎ ነበረ እና surprise ኡ እንግዲህ ይሄ ነው ማለት ነው። በቅርብ አለኝ ብሎ ነበረ። ይሄ ደግሞ ማስታወቂያ ሳይሆን የእውነት ፍቅር ነው ማለት ነው። ሀና የምትባል ልጅ ጋር ፍቅር ጀምር ያለውም እንዳለውም ይኸው ሀናዋ መጣች ማለት ነው። በይፋ ይዞ መጥቶልናል ማለት ነው። ሀብታሙ ግን በጣም ያሳዝናል። አንደኛ በትዳር ላይ ትዳር ያስከስሳል። በኒካ ላይ ኒካ የለም፣ በሙስሊምም በኦርቶዶክስም ደግሞ በ80 ላይ 80 የለም። 80ውን አላወጣም። ረሃማም ደግሞ ባለፈው ቀርባ ስትናገር ጊዜ ቀለበት እጅሽ ላይ ያለ የማን ነው? ተስፋ ሳለ ወይ? አሁን እሷ ተስፋ እንድትቆርጥ ይሆን ምን ይሆን ብቻ አልገባኝም። እዚህ ጋር ሀብታሙ የምታደርገው አረካት ማለት ነው። እና ይሄ ደግሞ ትክክለኛ ፍቅረኛውና ሚስቱ ናት። እንግዲህ የጥምቀትን በዓል በእንደዚህ አይነት ከሴት ጋር አሳልፏል፣ ፎቶ በመነሳት ምን በማለት። ሀና እንግዲህ እቺ ናት። ባለፈው ማሳየቻችሁ ነበረ። አሁን ደግሞ ጭራሽ ፊቷንም ይዞ መጥቷል ማለት ነው። ከዚህ በፊት ከጀርባ ነበር ሀናን ሲያሳዩን የነበረ። አሁን ደግሞ ጭራሽ ይፋ አድርጓል ማለት ነው። Surprise ኡ ይሄ ነው። ይህ ደግሞ አያዋጣም። ምክንያቱም መጀመሪያ የራህማን እንትን ማውጣት አለብህ፣ 80ውን ማፍረስ አለብኝ። እዚህ ጋር አሁን ምንድን ነበር ያለ? በቅርብ ለኢትዮጵያ ሕዝብ surprise አለኝ ብሏል። እንግዲህ surprise ኡ ምንድን ነው? ይኸው ይዞ መጣላችሁ። ያሳዝናል በጣም እውነት። ማለትም አንደኛ ልጅቷን በትክክል ፈቶ ተለያይተው እንትን ማለት አለባቸው። ከልጅቷ ጋር መለያየት አለበት በስርዓቱ በቃ ተለያይተው እንደ እህት እንደ ወንድም ሆነው ይሄ ነገር ሳይቋጭ እቃቃ ጨዋታ አደረግከው ትዳር ማለት ነው ሀብታሙ ማለት ነው። አሁን የኢትዮጵያ ሕዝብ በአጠቃላይ ይነሳብሃል ማለት ነው። እንግዲህ በጣም ነው የሚያሳዝነው ማለት ነው እውነት። እንዴ እንዴት እንደዚህ ሊሆን ይችላል? ምክንያቱም እሷን መፍታት አለብህ። በቃ አልፈልግሽም ካልካት ፍታት። ፈተህ 80ውን አውርደህ ከዛ በኋላ ነው ህይወት መጀመሪያ ያለብህ እንጂ በ80 ላይ 80 ጭራሽ ደግሞ እንደዚህ ይዘህ መተህ ራስህ አውጥተህ ማለት ነው ሚዲያ ላይ ብቻ አላቅም። ፈጣሪ ይድረስልህ። ለማንኛውም እና እኔ እንደማየው ከሆነ ጥሩ አይመስለኝም ማለት ነው። ይሄ ነገር የሚያዋጣ አይመስለኝም። በጣም ዋጋ ያስከፍልሃል፣ ብዙ ዋጋዎች ያስከፍሉሃል። በጣም ከባድ ነው ይሄ ነገር፣ እንደ ቀላል ሊታይ የሚታይ ነገር አይደለም ማለት ነው። እና አንድ ሰው በኦርቶዶክስ እምነትም 80 ካለው በ80 ላይ 80 ሴቷም ሆነች ወንዱ ማንም አይፈቅድላቸውም። ለምን አይቻልም? መጀመሪያ ያን 80 ማፍረስ አለብህ፣ ማውጣት አለብህ። ከዛ በኋላ ነው ወደዚህ ህይወት መግባት ያለብህ አንተ። መጀመሪያ ያን 80 የእሷን እንትን በለው 80ዋን ማለት ነው። ፍታት፣ እሷን ፍታ፣ ከእሷ ጋር ያላችሁን ነገር ጨርሱ። ከዛ በኋላ ነው አዲስ ህይወት መጀመሪያ ያለው። አሁን ሰዎች የተቀበሉህን አክል እንዲጠሉህ እያደረግክ ነው ሀብታሙ፣ በምታደርገው ስህተት ማለት ነው። ትዳር እቃቃ ጨዋታ አይደለም። የተፈራረምክበት ፊርማ አለ። በትዳር ላይ ትዳር የትኛውም ህግ በኦርቶዶክስም በሙስሊምም አይፈቀድም። ሙስሊምም በሸሪያ ራሱ እሷን አስፈቅደህ እንጂ እሷን ምን አገባት ብለህ ሂደህ የምታደርገው ነገር የለም። በኦርቶዶክስም ደግሞ አይቻልም ሲጀመር። ይሄ በህግም አይቻልም፣ ያስቀጣሃል። ሃይማኖትን ትተን በህግ ራሱ ስንሄድና ሀብታሙ በጣም ተሳስተሃል። በጣም አሁን ላይ ከሚገባ በላይ ማለት ነው። እች ልጅ ተስፋ አልቆረጠችም። የምር በጣም አሁን ላይ በጣም እያሳዘነችኝ መጣች። ለምን ተስፋ ቆርጣ ቢሆን እስካሁን ድረስ እሷ ተስፋ የቆረጠች ልጅ ብትሆን ማለት ነው እች ልጅ ቀለበቱን ታወጣ ነበረ። የፍቅር ጥያቄዎች መጥተውልሻል ብዙዎቹ አዎ መጥተዋል፣ ግን ማንንም አልተቀበልኩም ነው ያለችው እሷ። መጥተውልኛል ግን ማንንም አልተቀበልኩም። እጅሽ ላይ ያለው ቀለበት የማን ነው? የሀብታሙ ነው ነው ያለችው። ዛሬም አንተን ነው እያመሰገነች ያለችው። ዛሬም አንተን ነው እንትን እያለች ያለችው። በጣም ተሳስተሃል። እውነት በጣም አናደኸኛል። አይደረግም። ይሄ ለማናደድ ከሆነ ተሳስተሃል። ፍቅር እልክ አይደለም፣ በእልክ የሚያዝ ነገር አይደለም። ትዳርም ሆነ ፍቅር ይሄ ቃቃ ጨዋታ አትጫወት ማለት ነው። በስርዓቱ የምትወዳት የምታፈቅራት ከሆነ ፍቅርህን በስርዓት፣ የማትወዳትም ከሆነ መለያየት ካለባችሁ መለያየት እንጂ የህፃን ልጅ ጨዋታ አታምጣ። አሁን የኢትዮጵያ ሕዝብ በአጠቃላይ እንደሚነሳብህ እወቀው ማለት ነው። በስርዓት እውነቴን ነው ምልህ። የሰራኸው ስህተት ስህተት ነው፣ በጣም ስህተት ነው። በጣም ከባድ ስህተት፣ ትልቅ ስህተት፣ ትልቅ ጥፋት እያጠፋህ ነው ሀብታሙ በአሁኑ ሰዓት ላይ ማለት ነው። እስካሁን ድረስ ሁላችንም አንተ ጋር ነበር ያለነው ማለት ነው። አንተ ግን አሁን ደግሞ ሰዎች እንዲጠሉህ፣ ሰዎች አንተን እንደ መጥፎ ሰው እንዲያዩህ የሰራኸውን ምስጋና ሁሉ እያበላሸህ ነው ያለኸው። ለምን ይህ ነገር አይደረግም? Okay፣ እኛ ያየነው ፎቶ ነው። እዚህ ጋር እርግጠኛ ሁነን ማውራት አንችልም። ራስህ ግን ከተናገርከው ነገር ብዙዎችም እያወሩ ያሉት ከሴት ጋር መጣ። አንተም ሀና የምትባል ልጅ የራሴን ህይወት ጀምሬያለሁ ብለሃል በአደባባይ። ሲቀጥል በዚህ ሳምንት የኢትዮጵያ ሕዝብ surprise አለኝ ብለሃል አደለ? Surprise ኡ እንግዲህ ይሄ ነው፣ ሌላ ነገር አይደለም። ይኸው surprise ይዘህልን መጣህ፣ አቅፈ ምናምን ፎቶ የተነሳህ ማለት ነው። ሀናን ይዘሃት መጣህ። ሀናን በይፋ ይዘህልን መጣህ። አይ እኛ ከሀናም ጋር ጀምር ከማንም ጀምር፣ ግን እንደ ሴት በ80 ላይ 80 የእሷ እኮ ገና ረህማ ጋር ገና ተስፋ አለ። የሚገርማችሁ ነገር እውነት በጣም ተስፋ ያላት ልጅ ናት። ገና ከሀብታሙ ጋር ያላለቀ ተስፋ አላት እች ልጅ። ለምንድን ነው ያላለቀ ተስፋ ያላት? ስትናገር ከአንደበቷ ሰምተናል። ቀለበቱም አልወጣም። የማን ነው? የሀብታሙ ነው። አዲስ ህይወት ጀምርሻል? አልጀመርኩም። እሺ ተስፋ አለው ስትባል በለቅሶ ነው የገለጸችው። ማለትም ውስጧ ገና እየጠበቀች ነው። እሺ ሊለኝ ይችላል፣ ሊመለስ ይችላል፣ ልንታረቅ እንችላለን የሚለው ተስፋ እሷ ጋር አለ። አንተ ግን እንደዚህ አይነት መስራት በጣም ስህተት ነው። እኔ ብቻ ሳልሆን ኢትዮጵያን በሙሉ ይሄን ነገር እንደሚያወግዙ በእርግጠኛ ነኝ ማለት ነው። ሁሉም ማንም ይቃወምሃል። ከባድ ነው። ሴት እኮ ናት አንተ እንዴ! እኔ የማፈቅረውን ወንድ ከሌላ ወንድ ጋር ባየው እኔ በጣም እብሳለሁ። ስሬ ስንናገር እውነቴን ነው ምላችሁ፣ በጣም ነው ምለው። እንኳን ፎቶ ተነስቶ እንደዚህ አይቼ ያውም ተጣልቼው ይቅርና አብሮ እያለ እንኳን ከኔ ጋር እያለ ራሱ ከማያላቃት ሴት ጋር እንደዚህ ሆኖ ፎቶ ቢነሳ እናቴ አንገቷ ስር ገብተው ጭራሽ ሽታዋን እያማማገላችሁ እኮ ነው እናንተ። ጉድ ረሃማ ድረሽ ጉድ ሆነናል እናንተ። እየመጣሽ ተኝን ያነጥፋሉ አለች ሴትዮዋ። ሀብታሙ እውነት አንተ ነህ? አሁንስ አበዛህ፣ ወጥ ረግጥክ እንዴ! ይህ መጨመላለቅ ነው። ስሬስ ህይወትን ጀምር፣ እሷን ፍታት፣ እሷም የራሷን ህይወት ትጀምር። ከአሜሪካ ኬትና አግባሽ እያሉ ሲመጡ እኮ እሷ ተስፋ አለኝ ሀብታሙ ጋር ብላ እኮ ነው እምቢ ያለችው። አንተን ተስፋ አድርጋ እኮ ነው። አስበሃል? ይሄ ደግሞ በጣም ስህተት ነው። በጣም ነውር ነገር እየሰራህ ነው። በጣም ጥፋት እየሰራክ ነው። ይገርማል። ኧረ ጉድ እኮ ነው። አንተ ልጅ ተው አትሳሳት። ወደ ማንነት ተመለስ፣ ወደ መጀመሪያው ተመለስ፣ ወደ ራስ ተመለስ። አንደኛ ልጅቷን ፍታት፣ ልቀቃት። እንደ እህት እንደ ወንድም አድርግ። ይህ ቃቃ ጨዋታ አይደለም፣ የህፃን ልጅ ጨዋታ አይደለም። ድሮ የምንጋባው የምንፋታው እሱን ይዘህብን መጣህ እኮ። ሆ ምነው ሸዋ ከምር እኔ እውነቴን ነው የምላችሁ እና በጣም ነው የሚያናድደው። ይከብዳል ብቻ አላቅም። እኔ በጣም ተሰምቶኛል ስሬስ። ስለዚህ ፍትህ ለረሃማ ፍታት። ከፈታህት በኋላ የራስ ጉዳይ እንደፈለግ፣ ግን አሁን ፍታት። አሁን ግን ራህማን እኛ እንፈልጋታለን። ምክንያቱም ሴት ናት። እኛም ነገ የሚደርስብንን ነገር አናቅም በዚህ አይነት። ስለዚህ እሷ አንተን ተስፋ አድርጋ እያለች አግባት በግድ እያልንህ አይደለም። ካልፈለግካት ፍታት። የእውነት ፍች አድርግ። በቤተሰብ እነ ሴፉ እነ ፓስተር ቸሬ ባሉበት በሽማግሌም ቢሆን ፍታት። ፍችህን ወስን። በቃ ከዛ በኋላ የራስህን ህይወት ጀምር። እሷን አሁን አንጠልጥለህ አንተ ከሌላ ሴት ጋር እንደዚህ ስትሆን እሷን ያቃጥላታል። ለምን አይደረግም? ተሳስተሃል። እውነት ይሄ ለማስታወቂያ አይደለም፣ እንደምታዩት ማስታወቂያ አይደለም። አንድ አይነት ልብስ አይደለም የለበሱት፣ ልብሱም የተለያየ ነው። ማስታወቂያ አይደለም። ሲጀመር ሀና የምትባል ብለዋል። ሀናን ይዞላችሁ መጥቷል። እንግዲህ ተቀበሉ፣ ተወዳችሁና ፈቅዳችሁ ማለት ነው። ከባድ ነው እንዴ! አልበዛም? አንዳንዴ ማርም ሲበዛ ይመራል ማለት ነው። እውነት ሀብታሙ በጣም አብዝተውሃል። ሁላችንም ሹሩሩ ብለንህ ነበረ፣ ተንከባክበንህ ነበረ፣ አይዞክ እያልን ነበረ። በገንዘብም በሀሳብም ሁሉም ካንተ ጋር ነበረ፣ ሚዲያ ላይ ያለ ህዝብ በሙሉ። አሁን ግን እንድንጠላህ ራስህን እያደረክ ነው። ሰዎች እንዲነሱብክ በራስህ እያደረክ ነው። እንደዛ ሲሆን ደግሞ የዚች ልጅ እውነት ደግሞ እየተገለጸ ይመጣል። አሆ ከዚህ ሲጀመር መጀመሪያም ፍቅር የለውም፣ መጀመሪያም ወዷት አይደለም፣ የሆነ ነገር ፈልጎ ነው ከሷ የሚሉ ሰዎችም ስላሉ ሌላ ሌላ ነገር ትርጉም እንዲሰጡህ፣ ሌላ ስም እንዲሰጡህ እያደረግክን ያለኸው። ስለዚህ ወደ ራስ ተመለስ። እንግዲህ ሀብታሙ ሀናን ይዞላችሁ መጥቷል። ቤተሰቦቼ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ሀሳብ አስተያየት በጨዋ ደንብ ስጡ። በማግባቱ እኛ ደስተኛ ነን፣ ግን እሷን መፍታት አለበት። እሷም የራሷን ህይወት እንድትኖር ማለት ነው። እወዳችኋለሁ። Bye bye። ያሳዝናል።